እየተከተለኝ ነው። ዝና እየመጣ ነው። ያውና እየመጣ ነው።
ስማ፣ ቤቱ ግድ ላይ ነው፣ መግዛት አትችልም። እሱን እንኳን ማሰብ አልቻልክም።
እገዛዋለሁ፣ ገንዘቡንም እሰጠዋለሁ። አንቺን በፍርድ ቤት ተከራክረሽ እንደማታሸንፊ ታውቂዋለሽ። ያኔ ስትሸነፊ ንብረቱ ጠቅላላ በስሜ ያዞረዋለሁ።
አታደርገውም። ፋይሉ የጠፋ መስሎ ከሆነ ደግሞ ተሳስተሃል። ይኸውልህ አርፈህ ብትቀመጥ ይሻልሃል።
በስተመጨረሻም ወደ ብሩኬና እንዲሁም ደግሞ ወደ ሞገሴ በመሮጥ ሄዳለች። ምክንያቱም ዝና በጣም እያሰቃያት እየቀጠቀጣት ስለሆነ ከዚህ ህይወት እኔ መላቀቅ እፈልጋለሁ በማለት እንግዲህ ነገሮችን በሙሉ በነገራችን ላይ እጅግ በጣም ስለከበዳትና ነገሮችን በሙሉ ማለት ነው ስለጨነቃት ነው ቀጥታ ወደነ ብሩኬና እንዲሁም ደግሞ ወደነ ሞገሴ የመጣች እንጂ ለእነሱም እጅግ በጣም መጥፎ እንደሆነ ታውቃለች ማለት ነው። በእሷ ምክንያት እሱ እንደሚደበደብ ሞገሴም እንዲሁም ደግሞ ብሩኬ ሌላ ውስጥ እንደሚገቡ እየታወቀ ነገር ነው። ግን ደግሞ እሷ አሁን ላይ እጅግ በጣም ስለባሰባት ነው ወደ እነሱ የመጣች። አሁንም ደግሞ ብሩኬ የሆነ ነገር ፈጥሮ በእሱ የተነሳ እስር ቤት እንዳይገባ ነው የሚያስፈራው። ምክንያቱም አሁን ላይ ስለ ልጁ መታከም ማለት ነው ስለ ምሳሌ መታከም እጅግ በጣም እያሳሰበው ይገኛል። ሞገስም እንግዲህ የመጨረሻ ውሳኔ ላይ ደርሷል። እሱ ምንድን ነው እንግዲህ ማህሌትን አናግሯታል። ከዚህ በኋላ አንቺ ብሩኬን የምታሳስርበት ምንም አይነት ምክንያት የለም። እኔም ደግሞ ብሩኬን ቤቱን ለመግዛት ወስኛለሁ። ስለዚህ አንቺም በሕግ ትሟገቻለሽ፣ ሄደሽ እንትኑን ታነሻለሽ። ምክንያቱም እንዳይሸጥ አድርጋ ማለት ነው አግተው ነበረ የቤቱን ጉዳይ ማለት ነው። ይህን ነገር ወስደሽ ሂደሽ ራስሽ ታነሻለሽ። ቀጥታ ማድረግ ያለብሽን ነገር ታደርጊያለሽ። ብሩኬንም ልጁን ማሳከም አለባት። ምሳሌ እጅግ በጣም እያመማት ነው በማለት እንግዲህ ያለውን ነገር ለማህሌት ነግሯት ነበረ። ያው ማህሌት ግን በፍጹም አይሆንም፣ አንተ እኔም በጣም አልናፈከኝም ወይ አብረን እንተኛና እያለችው እንግዲህ ሌላ ነገሮችም ስትናገረው ነበር። ሞገስ እስከ ዛሬ ያረኩት ነገር ይበቃኛል፣ በፍጹም ከአንቺ ጋር ምንም አይነት ነገሮች መቀጠል አልፈልግም። ለምንድን ነው ወደ በፊቱ ስራ ከኔ ጋር የማትስማማም? ነገሮችን በሙሉ እንስማማና እኔ እናንተ እንጨርስ በማለትም አናግረው ነበር። ሞገስ ግን በፍጹም ይህን ነገር አላደርገውም፣ አሁን ወደ ድሮ ህይወቴ መመለስ አልፈልግም፣ ወደፊት እንጂ ወደ ኋላ መመለስ የሚባል ነገር በፍጹም አላደርገውም። ማህሌት፣ እኔ ላንቺ ላስጠነቅቅሽ እፈልጋለሁኝ። እኔ ቤቱን እገዛዋለሁ ለብሩኬ፣ ልጁን ማሳከም ግድ አለበት። ምሳሌ እጅግ በጣም እየታመመች ነው። ስለዚህ ልጁ መታከም ግዴታ አለበት። ይህን ደግሞ አንቺ እኔ ቤቱን ስገዛው አንቺ የሆነ ነገር አደርጋለሁ ብለሽ ምንም አይነት ነገር እንድሰነዝሬ አልፈልግም። ብሩኬ ታሰረ ማለት ምሳሌ አትታከምም ማለት ነው በማለትም ነግሯት ነበር። እሷ ስለ ራሷ ጉዳይ አይመለከተኝም፣ እኔ ግን ብሩኬን እወደዋለሁ እያለች ስትናገር ነበር። አንቺ ሲጀመር አትወጂውም፣ ስለማስመሰል ነው ንብረቱን ነው እንጂ ብሩኬን ከልብሽ አትወጂውም እያለ ሲናገራት ነበረ ማለት ነው። እስኪ አንተም ሂድ አድርገው፣ ምክንያቱም ቤቱን ከገዛ ምን እንደሚፈጠር ታየዋለ በማለት እንግዲህ ስታስፈራራው ነበረ። ፋይሎች ደግሞ የጠፉ እንዳይመስሉ በእጁ ላይ አሁን ላይም አለ በማለት እንግዲህ ሞገስ የሚፈራው ነገር አለ። ምክንያቱም ያው ማህሌት የያዘችበት መረጃ አለ ብሎ ስለሚያምን ማለት ነው። ሲቀጥል ደግሞ ለብሩኬም አናግሮት ነበረ። ማህሌት መረጃ እዛብን ወይንም ደግሞ ፋይል እዛብን ከሆነ በደንብ ማጣራት አለብን የሚለውን ነገር ሲናገረው ነበር። አሁንም ሞገስ በዚህ ጉዳይ እንግዲህ ማህሌት ሌላ የያዘችው ፋይል አለ ወይንስ የለም የሚለውን ነገር ማጣራት ሞክሯል ማለት ነው። እና አሁን ላይ ሞገስ እጅግ በጣም እየተጨናነቀ ይገኛል። ብሩኬ የጓደኛውን ማድረግ ያለበት ነገር ያደርጋል ወይስ ደግሞ አያደርግም የሚለው ነገር እጅግ በጣም እያሳሰበው ይገኛል። ሌላው እንግዲህ ስለ ለውላ ነው። ለውላ በስተመጨረሻ እንግዲህ ወደነ ሞገስና እንዲሁም ደግሞ ወደነ ብሩኬ እየሮጠች መታለች ማለት ነው። እጅግ በጣም ስቃዩ መከራው ሲበዛበት አሁን ላይ እየሮጠች ወደ እነሱ መታለች። አሁን ላይ እነሱ ይጣላሉ ወይንስ ደግሞ በሰላም ችግራቸውን ሊፈቱ ይችላሉ? ዝና በጣም መጥፎ ሰው ነው። እነሱን የሆነ ነገር ከማድረግ ወደኋላ አይልም። ወንጀል አሰርቷቸው እንደውም እስር ቤት እንዲገቡ ነው የሚፈልገው ማለት ነው። ያው እሷም አሁን በጣም ስቃዩ ስለበዛባት ከዚህ በኋላ ከዝና ጋር የመቀጠል ሀሳብ የላትም። እንዲሁም ደግሞ ዳጣ እንዲሁም ብሩኬ ሲያወሩ ነበረ። በጣም ይወዳታል እኮ ሞገስ። ስለዚህ ናውላንና እንዲሁም ደግሞ ሞገስን አንድ ማድረግ አለብን ብለውም ሲመካከሩ ነበር ማለት ነው። እና ይህ ነገር ይሳካል ወይስ ደግሞ አይሳካም የሚለውን ነገር ሁላችን አብረን የምንጠብቀው ይሆናል ማለት ነው። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። በክፍል እንግዲህ 36 ምሳሌ ተከታታይ ድራማ ይህንን ይመስላል። በክፍል 37 ሁላችንም በጉጉት የምንጠብቅ ይሆናል። መልካም ጊዜ ተመኘሁላችሁ።